الحمد لله رب العالمين، الصلاة والسلام على رسول الله صلى الله وسلم عليه وعلى آله وأصحابه أجمعين، وبعد። ውድ የሱና ቲቪ ተከታታዮች፣ ደርሳችን ጂሃድ ነፍስ፣ ነፍስያችንን መታገል የሚል ይሆናል። የዚህ ደርስ النفس تنقسم بثلاثة፣ በሶስት ትከፈላለች። ነፍስ ማለት نفس المطمئنة፣ የተረጋጋች ነፍስ በመባል ይከፈላል። አንደኛዋ المطمئنة هي درجات الرفعة، يحتاج للوصول إلى هذا الدرجة عمل كثير። ትልቅ ብዙ ስራ ልፋት ያስፈልገዋል እዚህ ደረጃ ለመድረስ፣ ሙጥመኢና ደረጃ ለመድረስ። أن يكون صادقا مع النفس ومع الله፣ ከራሱ እውነተኛ፣ ከአላህ እውነተኛ፣ ከኸልቅ ጋርም እውነተኛ መሆን ያስፈልገናል። مخلصا في عملنا، مخلصين في أعمالنا። قال تعالى: يا أيها النفس المطمئنة ارجعي إلى ربك راضية مرضية ይላል አላህ سبحانه وتعالى። አንቺ የተረጋጋሽ ነፍስ፣ ሙጥመኢና፣ በአላህ ቀደርና ቀዳ ያመንሽ፣ ኢማን የያዝሽ፣ ሰብር ያደረግሽ፣ በአላህ ዲን መንገድ የታገልሽ የለፋሽ ነፍስ ይላታል አላህ سبحانه وتعالى። ارجعي ተመለሺ ይላታል። እችን ነፍስ ማለት ነው። ወደ አካል በድን ማለት ነው። ተመለሺ ይላታል። የቅያማ ዕለት ማለት ነው። ሐሽር ማለት ለቅያማ ለሒሳብ ጀዛ ለማግኘት አላህ ፊት ሁሉም እንዲቆም ማለት ነው። ወይንም ደግሞ ሳሊሆች ጋር ማለት ነው አብሮ ለመሆን፣ አብረሽ ከሳሊሆች ጋር ሁኝ ይላታል። ወይንም ቀብር ላይ ሩህዋን ማለት ነው አካሏ ላይ እዛ ግቢ ብሎ ይላታል። የተለያየ ተፍሲር ነው ዑለማዎች ያስቀመጡት እዚህ ላይ ማለት ነው። አነፍሱል አማራ ሁለተኛው በመጥፎ የምታዝ ነፍስ ናት። ወሂየ ነፍሱ ለቲ ተኩኑ ጃሂዛ ሊሸር፣ ሁልጊዜ ለመጥፎ ነገር ዝግጁ የሆነች ነፍስ ማለት ነው። ወልፊትና ለመጥፎ ፈተና ማለት ነው። ወተቅተሪን ማዓ ሸይጣን ወልሀዋ፣ ከሸይጣንና ከስሜት ጋር አንድ ላይ ትያያዝና እገዛ ታደርጋለች፣ ትተባበራለች። بفعل السوء መጥፎ በመስራት። وهي تأمر دائما صاحبها ባለቤቷን ታግዛለች፣ ታዛለች። بفعل الشر መጥፎ በመስራት። توسوسه بشتى الوسائل በተለያየ ማለት ነው መጥፎ ስራ ትጎተጉተዋለች። التي توقعه في الإثم وتقوده إلى الجحيم በወንጀል ትመራዋለች እቺ ነፍስ ማለት ነው። ነፍሰል አማራ የምንላት ወደ ጀሀነም ትመራዋለች። وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي إن ربي غفور رحيم። ይሄ ነው ያሉት ነቢዩላህ ዩሱፍ ምላስ አላህ سبحانه وتعالى። ነፍሴን ለማጥራት አልችልም፣ ነፍስ በመጥፎ ነው የምታዘው ብለው ነው ያሉት። النفس اللوامة ሶስተኛዋ ደግሞ ለዋማ የምትባለዋ ናት። እቺ ደግሞ መጥፎ ትሰራና ተውባ ታረጋለች፣ ራሷን ትወቅሳለች፣ ታወግዛለች። وهي درجة متوسطة መካከለኛዋ ናት። بين المطمئنة والأمارة መጥፎ በምታዘዋና በሙጥመኢናዋ በተረጋጋቸዋ ማለት ነው። አላህ ኢማን ላይ ሰባት የረጋቸዋ ማለት ነው። እስቲቃማ ካረገችዋና አማረ ብሱ ከምትለዋ መሀል ያለችዋ ናት። فهي تقع بالذنب መጥፎ ወንጀል ላይ ትወድቅና ولكنها تعترف ማዕስያዋን ታምናለች። ተውባ አርጋ ትመለሳለች። ራሷን ታወግዛለች፣ ትወቅሳለች። ከዛ በኋላ وقال تعالى عنها: لا أقسم بيوم القيامة። ላ ትርፍ ናት፣ አፍራሽ አይደለችም ይላሉ ዑለማዎች። በቅያማ እምላለሁኝ ማለቱ ነው። ولا أقسم بالنفس اللوامة ነፍሰን ለዋማ በሆነች ነፍስ፣ ራሷን ማዕስያ ሰርታ ራሷን በምታወግዝ ነፍስ ሚላለሁኝ ይላል አላህ ስብሓነሁ ወተዓላ። አሩህ ኹሊቀት ቢአምሪላህ፣ ሩህ የምንላት በአላህ ትእዛዝ የተፈጠረች ናት። የስአሉነከ አን ሩህ፣ ስለ ሩህ ይጠይቁሃል። ቁል ሩህ ሚን አምሪ ረቢ፣ የአላህ ትእዛዝ ነው ሩህ ብለህ በላቸው አለ አላህ። ወማ ኡቲቱም ሚነል ዕልሚ ኢላ ቀሊላ፣ ትንሽ እውቀት እንጂ አልተሰጣችሁም። ወዩቃሉ አሩህ ጊዛኡሃ ሚን ሰማእ ወነፍሱ ሚነል አርድ፣ ሩህ ከሰማይ ነው ቀለቧ ይላሉ። ዝክርና ዒባዳ ነው፣ ዋሕይ ነው። ሐላልና ሐራም ስነ ምግባር ይህንን አውቆ በመስራት ነው። የሩህ ማለት ምግቡ፣ የነፍስያ ግን ስጋዊ ነው፣ ከመሬት ነው ብለው ይላሉ። ነፍሰ ስጋ እንደሚሉት ማለት ነው። ስለዚህ ይሄ የሰው ልጅ እነዚህን ነፍስያውን ማለት ነው ሁል ጊዜ መጫን መከልከል ያስፈልገዋል። ማውገዝ፣ መጥፎ መስራቱን ማወቅ ያስፈልገዋል። ሶስት አይነት ባህሪዎች እንዳሉት ነው የሚገልጽልን። የሰው ልጅ ሶስት አይነት ነፍስ ባህሪዎች ያሉት መሆኑን ነው የሚገልጽልን ይህ ማለት ነው። ወቃለ ተዓላ ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ አኒል ሀዋ፣ አላህን የፈራ አላህ ፊት ቆማለሁ ብሎ ያለ ፈኢነል ጀነተ ሂየል ማዕዋ፣ መግቢያውና መኖሪያው ጀነት ነው የሚሆነው። ነፍስን የታገላት ሁል ጊዜ ማለት ነው። አኒል ሀዋ ከምንድን ነው? ከስሜቷ ዝንባሌዋን ማለት ነው። አይሆንም ብሎ የተዋጋት ማዕስያው የምትፈልገው በሙሉ አላህ ጋር የሚያጣላ ሊሆን ይችላል፣ ሰው ጋር ሊያጣላ ሊሆን ይችላል። ይህ ሰው ነው ጀነት መኖሪያው ዘላለም የሚሆነው ማለት ነው። አነፍሱ ከጥፍሊ፣ ሁልጊዜ ነፍስያ እንደ ሕፃን ናት። እስኪጎረምስ ድረስ አንድ ሕፃን ጡት አልለቅም ብሎ ነው የሚቀጥለው። እናቱ በግድ ታስለቅቀዋለች እንጂ ትቆጣጠረዋለች፣ ታቅበዋለች፣ ትከለክለዋለች። ልክ ነፍስም ትልቅ ጎረምሳ እስኪሆን ድረስ አይተውም ማለት ነው። አንተም እንደዚሁ ማዕቀብ ማድረግ አለብህ። ነፍስ ሁልጊዜ እንደ ሕፃን ናት። መከልከል፣ ሽማግሌም ቢሆን ነፍስያው እንደ ልጅ ናት። የሚያምራት ነገር ስሜቷ፣ ዝንባሌዋ ማለት እንደ ሕፃን ባህሪ ነው ያላት ማለት ነው። ሕፃን ልጅ ካልተከለከለ፣ ማዕቀብ ካልተደረገበት፣ ቁጥጥር ካልተደረገበት ብዙ ነገሮችን ይሰራል፣ ይናገራል፣ ከአደብ ውጭ ይሆናል። ልክ የሰው ልጅ ነፍስ እንደዚህ አይነት ናት። ብዙ ነገር ያምራታል፣ ስሜቶች፣ ዝንባሌዎች። ያን ቁጥጥር ማድረግ መታገል ያስፈልግሃል ማለት ነው። ሕፃን ልጅ እንደሚጠበቀውና የሚከለከለው ማለት ነው። እና ፈላ ቡዳ አን ኑጃሂደ አንፉሰና አኒል ማዕሉፋት፣ ከለመደችው ነገር ማዕቀብ ማድረግ መከልከል ከልምዷ ማለት ነው። ወአን ያሕሚለሃ አላ ገይሪ ሀዋሃ፣ ከዝንባሌዋ ውጭ ግፊት ማድረግ እንድትሄድ ማድረግ ነጃ ሊያወጣው ይችላል። ከማ ቃለ አልቁሸይሪ ረሒመሁላህ አልሙጃሀዳ መዓ ነፍስ፣ ከነፍስ ጋር ትግል ማድረግ፣ ዝንባሌዋን መከልከል፣ ማዕቀብ ማድረግ፣ የምትፈልገውን ሁሉ ለመናገር ትፈልጋለች፣ ሰው ለማስቀየም ማዕስያም ቢሆን የምትወደውን ምንም ሳይቀርባት ማለት ነው ለመስራት ነው የምትፈልገው። ታዲያ ይህንን አንተ የምትፈልገውን ሁሉ የከለከልክና የታገልክ እንደሆነ ነጃ ልትወጣ ትችላለህ ማለት ነው። ከስሜትህ ከፍላጎትህ የሄድክ ከሆነ ማዕስያዎች ሊበዙ ይችላሉ፣ የማይቀር ነው ይሄ። አልሙጃሀደ ማዕ ነፍስ፣ ከነፍስ ጋር ትግል ማድረግ ብልዕልም በእውቀት፣ ወልሐቅ እውነትን በመቀበል በመያዝ፣ ወልዓመል ወልሂዳያ ጥሩ ቀናውን ማለት ነው መንገድ ፈልጎ በመያዝ፣ ወሰብር በመታገስ፣ ልፋት በኸይር ስራ ልፋት በማድረግ፣ والأذى يتحمل لله አስቸጋሪ በዚህ ስነ ምግባር፣ በዚህ ኢማን፣ በዚህ ኸይር ስራ ላይ የሚያጋጥመው ነገር በሙሉ ለአላህ በማለት መሸከም፣ ይሄ ነው እንግዲህ ነጃ ሊያወጣት የሚችለው ማለት ነው። ቀድ አፍላሐ መን ዘካሃ ይላል አላህ ስብሓነሁ ወተዓላ። ነፍስን ያጠራ ለማጥራት ጥረትና ትግል የሚያደርግ ይህ ነው በእርግጥ ነጃ የወጣው። ቀድ ታእቲ ልተሕቂቅ እርግጠኛ ለመሆን ነው ቀድ የሚመጣው ይላሉ የቋንቋ ምሁራን ዑለማዎች ማለት ነው። በእርግጥም ነጃ አወጣት ነፍሱን። ለምን? በኸይር ነገር በዚህ እሷን ንጹሕ ለማድረግ ዝንባሌዋን፣ ስሜቷን፣ ፍላጎቷን የሚከለክላት ሰው ነው በእርግጥም ነጃ የወጣ ይላል። ወቀድ ኻበ መን ደሳሃ እችን ጥረት ሳያደርግ ይህንን መንገድ ማለት ነው እሷን ነፃ ንጹሕ ለማድረግ የማይታገል እንዲሁ ቸላ ብሎ ዝም ብሎ የተዋት በእርግጥም የተዋረደ ይህ ነው። አለም ተረ ኢለ ለዚነ ዩዘኩነ አንፉሰሁም ራሳቸውን ንጹሕ የሚያደርጉ ሰዎች እስቲ አታያቸውም እንዴ? በልላሁ ዩዘኪ መን የሻ እንደውም አላህ ነው የፈለገውን ንጹሕ ሊያደርግ ሊያጠራ የሚችለው። ወላ ዩዝለሙነ ፈቲላ ትንሽም ቢሆን ማለት ነው አይበደሉም የሰው ልጆች ይላል አላህ ስብሓነሁ ወተዓላ። ለማ ሱኢላ ወማ ተዝኪየቱ ነፍስ ነፍስን ማጥራት የሚቻለው በምንድን ነው ተብሎ ሲጠየቅ አን ተዕለመ አነ አላህ መዐክ አላህ ከአንተ ጋር መሆኑን ማወቅህ ነው። መጀመሪያ በጥበቃው፣ በመርዘቁ፣ በመክለቁ አንተን በማዘዙ፣ በመከልከሉ ሁል ጊዜ አላህ ራስህ ጋር መሆኑን እወቅ። ሀዛ ሁወ ደረጃቱ ልኢሕሳን የኢሕሳን የመጨረሻ ደረጃ የምንለው ይህ ነው። ፈኢን ለም ተኩን ተራሁ ፈኢነሁ የራክ ላ ተስሉ ኢላ ሀዛ ኢላ ቢልጁህድ ወልሙኻለፋ። ይሄን በጥረትና ራስህን በመታገል ስሜትህን ነፍስ ከምትፈልገው ነገር ራስህን ማዕቀብ በመጣል በመከልከል በዚህ ነው ይሄን ደረጃ ልትደርስ የምትችለው፣ በሌላ እንዳይመስልህ አትልፋ። ኢዛ ተረክተ ነፍሰከ ተሲሩ ቢሀዋሃ ተጅዓሉከ ሃሊከን በዝንባሌዋ የምትሄድ ነፍስያህን ማለት ነው በምትፈልገው እንድትሄድ ዝም ካልካትና ከተውካት የምትጠፋ ሰው ነው የምታረግህ፣ ይዛህ ነው ገደል የምትገባው ማለት ነው። አስባብ ተዝኪየት ነፍስ አልሙሓሰባ ራስን ንጹህ ከሚያደርጉት ምክንያቶች ሂሳብ ማድረግ፣ ራስን መቆጣጠር። አላሁ ስብሓነሁ ወተዓላ ወልተንዙር ነፍሱ ማ ቀደመት ሊገድን ወተቁላህ ነገ ነፍስያ ምን ለአኼራዋ ለቀብሯ ምን እንደሰራች አስቀድማ ምን እንደ አስቀመጠች ማየትና ማወቅ ያስፈልጋታል ይላል አላህ ስብሓነሁ ወተዓላ። ይህንን ተፈኩር ማድረግ ማስተንተን፣ እንዲህ አይነት አያቶች ሐሲቡ አንፉሰኩም ቀብለ አን ቱሓሰቡ ሂሳብ ሳይመጣ ነገ ቀብር ላይ ማለፍ አይቀርም እችን ህይወት ነገ ሂሳብ አለ። ጀነት ጀሀነም እኛን ነው የሚጠብቀው። ራስህን እዚሁ ትንፋሽ ሳይቆረጥ ሂሳብ አድርግ። አልከይስ መን ዳነ ነፍሰሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ብልጥ ሰው ማለት ራሱን ሂሳብ ያደረገ ነው። ወዐሚለ ሊማ ባዕደል መውት ለሞት በኋላ የሰራ ነው። ረዋሁ ትርሚዚ። ከርፍት በኋላ ተመልሰን እንመጣለን። ሳትሪቁ ጠብቁን። إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله صلى الله وسلم عليه وعلى آله وأصحابه أجمعين أما بعد السلام عليكم ورحمة الله وبركاته። ተመልሰናል ወንድሞቼ። እንግዲህ ነፍስን ለማጥራት የምንችልባቸው ማለት ነው ምክንያቶች መቃረን ነው። ራሳችንን መቃረን ማለት ነው። የሚፈልገውን ነገር መስጠት ወይንም መፈለግ ዝም ማለት አያስፈልግም። ነፍስ ከምትፈልገው ነገር ሁሉ ዝም ብሎ መተው ከሆነ ሌላ መንገድ ይዞን ይሄዳል ማለት ነው። ሂሳብ ማድረግ፣ ብልጥ ሰው ራሱን የተሳሰበ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም ትርሚዚ ባወሩት ሐዲስ። አነፍሱ ይባላል። ቂላ አነፍሱ ከሸሪክ ልኸዋኒ፣ እንደ ከሃዲ እንደሆነ ጓደኛ ናት ነፍስያ ማለት ይላሉ። إن لم تحاسبه ذهب بمالك፣ ይህንን ከሃዲ ጓደኛ ያልተሳሰብከው ከሆነ፣ ያልተከታተልከው ከሆነ፣ ያልጠበቅከው ከሆነ ንብረትህን በሙሉ ይዞብህ ይሄዳል። وقال عمر حاسبوا أنفسكم قبل أن تحاسبوا፣ ሂሳብ ሳይመጣ አላህ ፊት ቀብር ላይ፣ ቅያማ ላይ፣ ከሞት በኋላ ጀዛእህን ከማግኘትህ በፊት አሁን ራስህን ተሳስበህ ከወዲሁ ተውባ አርግ። ምን ሰርቼ ዋልኩ በል፣ ምን ተናገርኩ፣ ምን ማዕስያ ሰራው ብለህ ጥፋትህን እመን። ጥፋትን ማመን ትልቁ ነገር ነው። መግፊራና ራህመት የሚያስገኝ ይሄ ነው። ምንም የለብኝም ማለት ነው በጣም አደገኛ የሆነ ነገር። ኻቲማን አላህ ረሕመት የሚያርቅ ማዕስያ እንደሌለብን ራሳችንን ንጹሕ አድርገን መገኘት ማለት ነው። ተውባን የሚከለክለን ይሄ ነው። أفضل الجهاد جهاد النفس ይላሉ። ጥሩ ጂሃድ ማለት፣ የበለጠ ጂሃድ ትግል ማለት ራስን ነፍስን መታገል ነው ይላሉ። وقال صلى الله عليه وسلم المجاهد من جاهد نفسه في الله سبحانه وتعالى وهو الجهاد الأكبر። ታጋይ ማለት ራሱን የታገለ ሰው ነው። ሌላም እንደዚሁ ከትንሹ ጂሃድ ትግል ወደ ትልቁ ትግል ተመለስን ብለው ነው ያሉት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም። ይህም ነፍስ ጋር መታገል ነው። እንዴት ይሄ ሁሉ ሰይፍ ይዞ ከአድው ጋር ከመታገል በላይ ምን ጂሃድ ነው ብለው ደግሞ ሲጠብቁ ከራስ ጋር መታገል ነው ብለው ነው የመለሱላቸው። ስለዚህ ነፍስያ ማለት ትልቅ ጂሃድ መሆኑን ማወቅ ያስፈልገናል ማለት ነው። ደዋሙል ዐመል፣ ስራችንን አዘውትረን በመስራት ኸይር ስራችንን ራስን መታገል ይሆናል ማለት ነው። ያስገዛታል፣ ይመልሳታል፣ ያቅባታል። በኸይር ስራ ላይ ዘወትር ያዝ ለቀቅ ሳይሆን ማለት ነው። ትልቅ ትግል ነው ለሷ መዘውተር፣ ኸይር ስራ ላይ መዘውተር፣ ሁሌ ዘውታሪ መሆን። አልቡዕዱ አኒል መዓሲ፣ ለሷ መድኃኒቷ ትልቁ ትግሏ ከማዕስያ መራቅ። አንዲት ማዕስያ ሌላ እየፈጠረች ሰውየውን እያሰፋች ትሄዳለች። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን። መስመር ይሄ ጥቁር መስመር ቀልብ ላይ ማለት ነው። ጥቁረት እያጠቆረው ይሄድና ጥቁረት ይሸፍነውና ወደ ማዕስያ ሙሉ በሙሉ ማለት ነው እንዲወጣ ያደርገዋል። ያንን ለማጠብ በየጊዜው ተውባ ለማድረግ መጣር ያስፈልገናል። ጥረታችንም ደግሞ በአንድ ጊዜ አይደለም መሆን ያለበት፣ ቀስ በቀስ ነው፣ በማትሰለች መልክ ነው መስራትና መጣር የሚያስፈልገን። ከፍተኛ ጥረት ማለት ነው፣ ረጅም ሰዓት ማለት ነው፣ እርፍት የሌለው ጥረት አድርጌ ታግያት በረጅም ሰዓት በ24 ሰዓት ታግዬ ኸይር ጥሩ ሰርቼ ሳላርፍ በአንድ ጊዜ አስተካክላታለሁ ማለት አይደለም። ተደሩጅ ያስፈልጋል። ቀስ በቀስ ነው፣ ሳትሰለች ኸይሩን ማለት ነው፣ ሳትተወው ሁልጊዜ አዘውትረህ ማለት ነው። ከሰለቸህ ትተወዋለህ። በዚህ መልክ የሰራህ ከሆነ ነው። በተደሩጅ የያዝካት ከሆነ ነው። ደረጃ በደረጃ ማለት ነው። እንደዚህ እያልክ የሄድክ ከሆነ ነው። ኸይርህንም ሳትተው፣ ሳትሰለች፣ ሳትጠላ እንደዚህ እያልክ ትሰራለህ። ሪያዳ ማለት ነው። ለነፍስህ ማስተካከያ የሚሆነው ይህ ባህሪ ነው ማለት ነው።
ሙዓቀበቱሃ ወተርዊሁሃ፣ እሷንም እያሳረፍክ አንዴ እየቀጣህ ማዕቀብ እያረከባት አንዴ ለቀቅ እያረከላት ማዕስያ እስካልሆነ ድረስ ማለት ነው። እንደዚህ እያረክ በዚህ ተደሩጅ መልክ ማለት ነው ራሳችንን ማለማመድ ማለት ነው። በኢባዳ ላይ ማሳለፍና መዝናናት፣ እሷ ላይ ማዕቀብ መጣል፣ እንደዚህ የሆንክ እሷም ደግሞ እጅ ትሰጣለች ማለት ነው። በአንድ ጊዜ አይደለም። በዚህ መልክ ነው እጅ ሰጥተን ነፍስያችንን አስገዝተን ልናስተካክላት፣ ልንመልሳት፣ ልናስተካክላት የምንችለው ማለት ነው። النصر والانتصار الكبير انتصار الإنسان على نفسه الأمارة بالسوء። ትልቁ ድል ማለት የተኛው ድል ነው? ራሱ ላይ ነው፣ ነፍሱ ላይ ነው። እሷን ታግሎ ማሸነፍ መቻል ነው ትልቁ ነስር ማለት። ሱብሓነላህ፣ ተመልከቱ። በመጥፎ የምታዝ፣ መጥፎ የምትወድ፣ መጥፎ የምትመራ፣ መጥፎ የምትፈልግ፣ እኔ ያልኩት እንጂ አይሆንም የምትል በጣም መዓት ባህሪዎች ነው እሷ ላይ የተሰበሰቡት ማለት ነው። እችን መታገል ላንተ ትልቅ ድል ነው። አሸንፈሃት ወደ ኸይር እንድትሄድ፣ በዲን እንድትሄድ፣ በጥሩ ስነ ምግባር እንድትሄድ ማድረግ ከቻልክ አንተ ትልቅ ባለድል ነህ። እና بمجاهدة النفس أصلح أخلاقك الأخلاق كله لأن الأخلاق كله دين። ስነ ምግባር ሁለመናው ዲን በመሆኑ ራስን በመታገል ስነ ምግባርህንና ዲንህን ነፍስያህን ማስተካከል ያስፈልጋል ማለት ነው። خالف النفس والشيطان፣ ነፍስና ሸይጣንን ሁል ጊዜ ተቃረናቸው፣ እሺ አትበላቸው። እነሱ የሚፈልጉት አንተን ማክሰር፣ ማበሳጨት፣ ማሳመም፣ ማሳዘን፣ ኸይርና አጅር ማሳጣት፣ ከሸይጣን ተባብሮ አንተን መስመር ማስለቀቅ። ሱብሓነላህ፣ ራሃና እረፍት ያለው ህይወት የሚፈልጉ ይመስለናል። ከአላህና ከዲን ከሸርዕ ውጭ ሙሐረማትና ሙንከራት ውስጥ ማዕስያ ውስጥ ምንም ኸይር ነገር የለውም እነሱ የሚፈልጉት። እሺ አትበላቸው ይላሉ። وإن هما مهداك للنصح فاتهم፣ መካሪ መስለው ላንተ ጥሩ የሚፈልጉ መስለው አዎ ሊገኙ ይችላሉ። ሁለቱም ሶስቱም፣ ሸይጣን፣ ነፍስያ፣ ስሜት ጥሩ የሚመክሩህ ሊመስልህ ይችላል። አትስማቸው፣ እሺ አትበላቸው፣ ተቃራኒ ሁንባቸው። ኸይር የለውም እነሱ የሚፈልጉት፣ መጥፎ ነው የሚወዱት፣ ማዕስያ ነው፣ ሙሐረማት ነው። ስለዚህ አላሁ ስብሓነሁ ወተዓላ ሲፈጥራቸው ለፈተና መጥፎ ነገር ጋራ ነው ቀላቅሎ ማለት ነው። መጥፎ ወዳድ አድርጎ መጥፎ ዝንባሌ እንዲኖራቸው ማን ነው ታግሎና ጥሩውን አውቆ ወደ እኔ ትእዛዝና መስመር የሚገባው ጀነትና ምህረትን የሚያገኘው ለማወቅ በመፈለግ ማለት ነው። ስለዚህ ሁላችንም ነፍስን የምንታገል አላህ ያድርገን እያልኩ የዛሬው ትምህርታችን እዚህ ላይ አበቃለሁ። በሰማነው የምንሰራ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።